ሰላም እንዴት ናችሁ? የዚህ ቻናል ቤተሰቦች ሴና ነኝ። ዛሬ ደግሞ እንደተለመደው አዲስ የእጅ ጌጥ አሰራር ይዤላችሁ መጥቻለሁ። ይህን ቻናል እየጠቀማችሁ ነው ብዬ አስባለሁ። ለቤተሰብ ለጓደኛ share ማድረጋችሁ እንዳትረሱ። ማንኛውም አስተያየት ካላችሁ ደግሞ እታች ባለው comment ላይ መስጠት ትችላላችሁ። እንዲሁም ደግሞ በቴሌግራም ባለው ቻናል እዛም ሄዳችሁ የተለያዩ tutorial ኦችን ማየት ትችላላችሁ። Link ኡን ደግሞ description ኑ ላይ አስቀምጥላችኋለሁ። አሁን ወደ አሰራሩ እንሂድ። ዛሬ የማሳያችሁ ይሄኛው የእጅ ጌጥ አሰራር ነው። ሶስት ቀለሞችን የተጠቀምኩት ለእያንዳንዱ አራት አራት ክር። ክሮቹ ረዘም አድርጓቸው። እኔ ርዝመቱን የምለካው ከትከሻዬ እስከ እጄ ጫፍ ድረስ ነው። አስተሳሰሩ ደግሞ በኋላ መጨረሻ ላይ ቁጥርጥር ሰርተን የምንከትበትን ቀዳዳ ሰርተን እንጀምራለን። ቀዳዳውን የምናደርገው ክሮቹን እንወስድና እንጠቀልለውና ከዛ እንቋጥረዋለን። የቋጠርነውን ከጠረጴዛ ወይም ደግሞ ከልብሳችን ጋር ካያያዝን በኋላ እንደዚህ አድርገን እንደረድረዋለን። አራት ጥቁር፣ አራት ቀይ እና አራት ወይን ጠጅ። አሁን ስንጀምር ከጥግ ባለው በግራ በኩል እንጀምርና ሁሉንም ነው አስረን እስከ መጨረሻው ድረስ እንሄዳለን። አስተሳሰሩ ወደፊት ነው። የመጀመሪያው ስለሆነ ብዙም አናጠብቀውም። ጥቁሩን ከጨረስን በኋላ ወደ ቀዩ እንሄዳለን። ይህንን ከጨረስን በኋላ አሁንም እንደገና ከጥግ ባለው እንጀምርና እስከ መጨረሻው ድረስ እንሄዳለን። ይህንን step ለሁሉም ጥቁሮች እንጠቀማለን። ይሄኛውን ከጨረስን በኋላ ቀጥሎ የሚሆነው ስራችን እዚህኛው እጅ ጌጥ ላይ እንደምንመለከተው ይሄኛውን ለብቻ፣ ይሄንን ለብቻ እና ይሄኛውን ለብቻ እንሰራዋለን። ስንሰራው አሁን ከቀይ ነው የምንጀምረው። መጨረሻ ላይ ያለው ክር ሶስቱ ላይ እናስረዋለን። አስተሳሰሩ ደግሞ ወደ ኋላ ነው። ይህንን አሰራር አራት ጊዜ እንደግመዋለን።
አሁንም ከመጨረሻው እንጀምርና ሶስቱን እናስርበታለን። እናቆማለን። እዛ እንደዚህ አይነት ስራ ይኖረናል። አሁንም ለወይን ጠጁና ለጥቁሩ እንደዛው እንሰራዋለን ማለት ነው። አራት አድርገን ከጨረስን በኋላ ይሄኛውን እንደሰራ ነው ቀዩንም መስራት ነው። ጥግ ባለው በግራ በኩል እንጀምርና ሁሉንም እናስራለን እስከ መጨረሻው ድረስ። እዚህ ጋር ግን ስናስር ሁሉንም ጠበቅ ጠበቅ እያደረግን እናስረዋለን። እዚህ ጋር የሰራነው መስመር እዚህ ጋር ያለውን ነው እና በጣም ማጥበቃችንን እንዳንረሳ፣ ያለበለዚያ ክፍተት ይኖራል በመሃል። እና ይሄ በጣም ቀላል ነው። እንደጋግመዋለን። አራቴ ስንደጋግመው ወደ ጎን እየሄደልን ይመጣል። አሁንም ይህንን ክር ይዘን እስከ መጨረሻ ድረስ እንሄዳለን። ከዛ ይሄንኑ step ከጨረስን በኋላ እንደዚህ አይነት የእጅ ጌጥ ይኖረናል። መጨረሻ ላይ አንድ ወይም ሁለት ቁጥርጥር ሰርታችሁ መጨረስ ትችላላችሁ። ዛሬ ይዤላችሁ የመጣሁት አሰራር ይሄ ነው። ሁላችሁም በቤታችሁ ናችሁ መስራት ትችላላችሁ። ቪዲዮን ከወደዳችሁት like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ቀጥሎ ደግሞ እንድሰራላችሁ የምትፈልጉት አሰራር ካለ በቴሌግራም ላይ ማግኘት ትችላላችሁ። Link ኡን description ኑ ላይ አስቀምጥላችኋለሁ። በሚቀጥለው tutorial እስከምንገናኝ ሰላም ሁኑ።